ብዙ ሕዝብም ሊሰሙትና ከደዌያቸው ሊፈወሱ ይሰበሰቡ ነበር። ብዙ ሕዝብም ሊሰሙትና ከደዌያቸው ሊፈወሱ ይሰበሰቡ ነበር። የፈውስ ጅማሬ። ጌታ ይመስገን። ሊፈወሱ ነው የሚመጡት፣ ሊድኑ ነው የሚመጡት። መቼም ፈውስ ስጋ ብቻ አይደለም የሚያስፈልገው። አስተሳሰብ ፈውስ ያስፈልገዋል። ዘመን ፈውስ ያስፈልገዋል። ኑሮ፣ ህይወት ፈውስ ያስፈልገዋል። ግንኙነት ፈውስ ያስፈልገዋል። ብዙ ነገር ፈውስ ያስፈልገዋል። እነዚህን ሰዎች ግን ስታዋቸው ሊሰሙትና ሊፈወሱ፣ ሊሰሙትና ሊፈወሱ፣ ከፈዋሹ ጋር የሚገናኙት በሚናገረው ንግግር ውስጥ ነው። ቃል ውስጥ ነው የሚያገኙት ኢየሱስን። ጌታ ስሙ ይባረክ። የኢየሱስ መገለጫው ኢየሱስን የሚገናኙበት፣ ከኢየሱስ ጋር ህብረት የሚያደርጉበት ምን ውስጥ ነው? ቃል ውስጥ ነው። ሰው ከቃሉ ከተላለፈ ከኢየሱስ ይተላለፋል። ቃሉ ከበራለትና አንድ ሰው የጌታን ቃል ካገኘና ቃሉ ላይ ከቆመ፣ በቃሉ መኖር ከጀመረ ከክርስቶስ ጋር ኑሮ ይጀምራል። ጌታም እኮ ያለው እንደዚህ ነው፣ ብትወዱኝስ ቃሌን በጠበቃችሁ ነበር አለ። የሚወደኝ ቢኖር ቃሌን ይጠብቃል፣ እኔም እወደዋለሁ፣ አባቴም ይወደዋል። እኔና አብም መተን ወደ እርሱ ምን እናደርጋለን አለ? መኖሪያ እናደርጋለን አለ። ማንን ሲቀበሉ? ቃሉን ሲቀበሉ። የእግዚአብሔርን ቃል ስንቀበል እግዚአብሔርን እንቀበላለን። ለቃሉ ስንቀርብ ለእግዚአብሔር እንቀርባለን። ሰው ከእግዚአብሔር ቃል ከራቀ ከእግዚአብሔር እየራቀ ነው። ከሕልውናው እየራቀ ነው። ከመድኃኒቱ ከፈውሱ እየራቀ ነው። እነዚህ ሰዎች ገብቷቸዋል። ምንም እንኳን ፈውስ ቢያስፈልጋቸው ፈውስን ዓላማ አድርገው ቢመጡም የጀመሩት ግን ከመስማት ነው። ሊሰሙትና ሊፈወሱ ይሰበሰቡ ነበር ይላል። ዛሬም አንድ ነገር ፈልጋችሁ ነው የመጣችሁት። እንዲሁ የመጣ ሰው የለም። አንድ ነገር ከጌታ ጋር ተወራርዳችሁም የመጣችሁ ልትኖሩ ትችላላችሁ። እግዚአብሔር ይሄን ሳያደርግ አይመልሰኝም፣ ሳይነካኝ፣ ሳይጎበኘኝ፣ ሳይዳስሰኝ፣ ሳይፈውሰኝ አልመለስም ብላችሁ የመጣችሁ ሰዎች ትኖራላችሁ። እከሌን ሳይነካው አይወጣም፣ አምኜህ ነው ያመጣሁት ያላችሁ ሰዎች ትኖራላችሁ። ይሰማል እግዚአብሔር፣ ያያል እግዚአብሔር፣ ይመልሳል እግዚአብሔር፣ ያደርጋል እግዚአብሔር። ነገር ግን እግዚአብሔርን ማግኘትና የምንፈልገውን ነገር እንዲሆንልን እግዚአብሔር ምኑን አስቀድሟል? ቃሉን አስቀድሟል። ለምን? ቃሉ የእግዚአብሔር ሐሳብ፣ ቃሉ የእግዚአብሔር መገኛ፣ ቃሉ የእግዚአብሔር ኃይል፣ ቃሉ የእግዚአብሔር ክብር መገለጫ፣ ቃሉ መሳሪያው ነው። የሚፈውስበት መሳሪያው ነው። የሚጎበኝበት መሳሪያው ነው። የሚያጽናናበት መሳሪያው ነው። ለሰዎች አቅጣጫን የሚሰጥበት መሳሪያው ነው። የሚጠቁምበት መሳሪያው ነው። ጌታ ስሙ ይባረክ። ለዚህ እኮ ነው ደቀ መዛሙርቶቹ ራሱ ለአገልግሎት ከማውጣቱ በፊት 3 ዓመት ተኩል አስቀምጦ ምን አደረገ? አስተማራቸው። ቃል ነው ያስተማራቸው። ፈውስ አስተምሯቸዋል እንዴ? ድንቅ ተአምራት አስተምሯቸዋል እንዴ? ፈውስም በእጃቸው ተከናውኗል። ድንቅ ተአምራትም በእጃቸው ሆኗል። ግን ያስተማራቸው ምኑን ነው? ቃሉን ነው። ቃል ውስጥ ከተቀመጡ፣ ቃል ውስጥ ከኖሩ፣ ቃሉን ካመኑት፣ ቃሉን ከተናገሩት ቃሉ ራሱ ምን ያመጣል? ድንቅን፣ ተአምራትን፣ ፈውስን ያመጣል። የምንፈልጋቸው ድንቃ ድንቆች፣ ተአምራቶች ሁሉ ያሉት የእግዚአብሔር ቃል ውስጥ ነው። ለዚህ ነው ዳዊት እንደዚህ አለ ሲጸልይ፣ ትልቅ ጸሎት ጸለየ። እግዚአብሔር ሆይ አለ፣ ከሕግህም ተአምራትን አይ ዘንድ ዓይኖቼን ክፈት አለ። ለምንድን ነው ዓይኖቼን ክፈት የሚለው? ለቃልህ ዓይኖቼን ክፈት። ተአምራት ምን ውስጥ ነው ያለው? ቃልህ ውስጥ ነው ያለው። የእግዚአብሔር ቃል ሲከፈት፣ ሲገለጥ፣ ሲተረተር ተአምራቶች ይመጣሉ፣ ድንቆች ይሆናሉ። ለቃሉ ያለን ቦታ፣ ለቃሉ ያለን ቦታ፣ ለቃሉ ያለን ስፍራ፣ ለቃሉ ያለን ክብር እግዚአብሔርን የምናገኝበት ቀላል መንገድ ነው። እነዚህ ሰዎች አስቀድመው ለቃሉ ዋጋ ሰጥተዋል። ብቻ ይናገር፣ እኛም ምን እንበል? እንስማ። ከሰማን ምን እንላለን? እንፈወሳለን። ስለ በሽታ ላያወራ ይችላል እኮ ጌታ። ስለ እነሱ እንቆቅልሽ ችግር ቃል በቃል ላይናገር ይችላል ጌታ። ግን የሚወጣው ቃል የሚፈጥር ቃል ነው። የሚወጣው ቃል የሚያበጅ ቃል ነው። ጌታ ስሙ ይባረክ። የሚለውጥ ቃል ነው። ስልጣን ያለው ቃል ነው። ኃይል ያለው ቃል ነው። ጌታ ስሙ ይባረክ። እግዚአብሔር በተናገረበትና ሰዎች ሁኔታዎች በሰሙበት ሁልጊዜ ለውጥ አለ። እግዚአብሔር ተናግሮ ለውጥ የሌለበት ቦታ የለም። አላነበብንም። ዝም ካለ ግን ነገሮች እንዳሉ ነው የሚቀጥሉት እያለ። ልብ በሉ። ጌታ ኢየሱስ ማርቆስ ምዕራፍ 11ን ስታነቡት ተራበ ይላል።
ተራበ፣ በለስ አየ፣ ቅጠሏም ለምለም ነው፣ ፍሬ ይገኝባት ይሆን ወይ ብሎ ሄደ። ሲሄድ ከቅጠል በቀር ምንም አላገኘባትም ይላል። ቢመለስስ? አዎ እች ፍሬ የላትም ብሎ ቢመለስስ በለሷ ትቀጥላለች። ግን ምን አለ ጌታ? ቃል አወጣ። ከዚህን ሰዓት ጀምሮ፣ ካሁን ጀምሮ ማንም ካንቺ ምን አይበል፣ ፍሬ አይብላ አላት። ምን አለች ይላል? ደረቀች። ቅጠል ለማድረቅ፣ በለስ ለማድረቅ፣ ዛፍ ለማድረቅ፣ ለመቁረጥ ወይም ለማድረቅ ቃል ያስፈልጋል ብላችሁ ታስባላችሁ? እንደ ሰው አንድ ዛፍ ማድረቅ ከፈለጋችሁ ምንድን ነው የምታደርጉት? ከስር መቆፈር፣ ስሩን ማለያየት ወይ መቁረጥ አይደል እንዴ? ጌታ ያንን አላደረገም። ምንድን ነው ያደረገው? ቃል። ደግሞ ያለው ምንድን ነው? ፍሬ አይገኝብሽ ነው ያላት። ድረቂ ብሏል አለ እንዴ? ግን ዛፏ ምን አለች ይላል? ደረቀች። ለምንድን ነው የደረቀችው? ፍሬ አይገኝብሽ ብሎ ለምን ደረቀች? ካልደረቀች ፍሬ መስጠቷ አይቀርም። ጊዜዋን ጠብቃ ትሰጣለች። ምንጩ ጋ ነው የሚሄደው። ልክ እንደዚህም እነዚህም ሰዎች ሲመጡ ጌታን ሲሰሙት የነገራቸው የችግራቸው ምንጭ ጋ ነው የሚሄደው የሚሰሙት ቃል። ሊሰሙትና ምን ሊሉ ይመጡ ነበር? ይፈወሱ። ሁለት ነገር ብቻ ያስፈልጋል። ሁለት ነገር ብቻ። አንደኛ በእምነት መስማት። በምን መስማት? እስቲ በእምነት በሉ። ዕብራውያን ምዕራፍ 4ን ስታነቡት እንደዚህ ይላል፣ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። አልሰሙም አይደለም የሚለው፣ ሰምተዋል። ግን በምን አልሰሙም? በእምነት አልሰሙም። እምነት ነው ከኛ ጋር የሚያዋህደው። ጌታ ስሙ ይባረክ። ምክንያቱም የእግዚአብሔር ቃል ቅን ነው፣ ስራው ሁሉ በምንድን ነው ይላል? በእምነት ነው ነው የሚለው። በእምነት ነው። ስንሰማ ከእምነት ጋር ነው መስማት ያለብን። እግዚአብሔር ተናግሯል። አዎ። የሚሰማኝ ሌላ ነገር ነው፣ ይሁን። የማየው ሌላ ነገር ነው፣ ይህ ግን ሊሆን የሚችለው እግዚአብሔር የተናገረው ብቻ ነው። ያ ነው እምነት። እግዚአብሔር እንዳለው እንዲሁ ይሆናል። የትኛውም ነገር እግዚአብሔር ከተናገረው ውጪ መሆን አይችልም። ለምን? የቃሉን ስልጣን የትኛውም ባለስልጣን በምድር ላይ ስልጣን ያለው የእግዚአብሔርን ቃል ስልጣን መተላለፍ አይችልም፣ መብለጥ አይችልም፣ ከዛ ከፍ ብሎ መገኘት አይችልም። ስለዚህ የመጀመሪያው ነገር ስንሰማ በምንድን ነው መስማት ያለብን? በእምነት። መስማት ብቻ አይደለም። ለዚህ ነው ደግምላችኋለሁ፣ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። እስቲ ወደ ታች ወረድ በሉ፣ ወደ ታች ወረድ በሉና ቁጥር 12 ላይ ስታነቡት፣ ዕብራውያን እዛው 4:12 ላይ ስታነቡት ምንድን ነው የሚለው? የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ሐሳብና ስሜት ሁሉ ይመረምራል። እኛን በሚመለከት በእርሱ ዓይኖች ፊት ነገር ሁሉ የተራቆተና የተገለጠ እንጂ ከእርሱ አንዳች የተሰወረ ፍጥረት የለንም ይላል። ምን ማለቱ ነው? አጥንት ጋ፣ ጅማት ጋ፣ ነፍስ ጋ፣ መንፈስ ጋ፣ የልብ ሐሳብና ስሜት ጋር ሁሉ ደረሰ ማለት የእግዚአብሔር ቃል ምን ብሏል ማለት ነው? ተዋህዷል፣ ተንሸራሽሯል፣ አልፏል ከዚህ ጋር። ጌታ ስሙ ይባረክ። አሜን። የሚጠቅመንም ደግሞ ከአእምሯችን ከጆሮአችን ከሰማንበት አልፎ ልባችን ጋር ደርሶ የልብ ልብ ደግሞ የሕይወት መውጫ ነውና ሕይወት ሆኖልን ወደ እያንዳንዱ የአካል ክፍላችን ሲገባ ምን ይሆናል? ይዋሃዳል። ጌታ ስሙ ይባረክ። ለዚህ አይደለም እንዴ የእግዚአብሔር ቃል ሲናገር ልጄ ሆይ ጆሮህን ወደ እኔ ወደ ቃሌ አዘንብል፣ ከዓይንህም ምን አትበለው፣ አትሰውረው፣ አታርቀው፣ በልብህ ውስጥ ምን በለው አለ፣ ሰውረው አይደል ያለው። ያን ጊዜ አለ ምን ይሆንልሃል? ሕይወት ይሆንሃል። አንድ ሁለተኛ ለስጋ ሁሉ ምን ፈውስ። የእግዚአብሔር ቃል ልባችን ጋር ደረሰ ማለት ምን ሆኖልናል ማለት ነው? ለኛ እምነት ተዋህዷል ማለት ነው። ስለዛ ነው የሚያወራው። ከላይ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ብሎ ላመኑት ግን የእግዚአብሔር ቃል ሕያው ሆኖ የሚሰራ ሆኖ ሰውነታቸው ውስጥ ሁሉ ደርሷል፣ ተዋህዷል። መስማት ብቻ አይጠቅምም። እንዲህ ማለት ነው። ምግብ መጉረስ ብቻ ይጠቅማል እንዴ? የሚጠቅመው ምን ሲሆን ነው? ሲስማማና ሲዋሃድና ሲስማማ ነው የሚጠቅመን። ኃይል እናገኝበታለን። ከበላነው ምግብ ብርታት እናገኝበታለን፣ ጥንካሬ እናገኝበታለን። ምን ሲል? ሲዋሃድ፣ ሲስማማ።
ያልተዋሃደ ከኛ ጋር ያልተስማማ ምግብ ይጠቅመናል? ምንስ ምግብ ቢሆን፣ ምንስ ብትወዱት፣ ምንስ ትልልቅ ዋጋ ብታወጡበት ይጠቅማችኋል? አይጠቅማችሁም። ስለበላችሁ ብቻ አይጠቅማችሁም። ምን ሲል ነው? ሲዋሃድ ነው የሚጠቅማችሁ። ልክ ላይ የእግዚአብሔርም ቃል እንደዚሁ ነው። ተዋሃደ ማለት ነው። አጥንት ውስጥ ገባ፣ ሐሳብ ውስጥ ገባ፣ ልብ ውስጥ፣ ነፍስ ውስጥ፣ መንፈስ ውስጥ፣ ሁለንተናችን ውስጥ ገባ ማለት ምን ማለት ነው? ተዋሃደ፣ ሁለንተናችንን ተቆጣጥሮታል። ያን ጊዜ ምን ይሆናል? ፈውስ ይሆናል። ለዚህ ነው ሊሰሙትና ሊፈወሱ ምን ይሉ ነበር ይላል፣ ይመጡ ነበር። ጌታ ስሙ ይባረክ። አሜን። እስቲ እግዚአብሔርን ቃል በእምነት ሰማዋለሁ በሉ፣ አምነዋለሁ በሉ። የእግዚአብሔር ቃል በሉ በእኔ ሕይወት ላይ የመጨረሻ ወሳኝ ነው። በሁሉ ንግግር ላይ አንድ ይቀረኛል ብለን የእግዚአብሔርን ቃል እንሰማለን፣ አንድ ቦታ እንሰጠዋለን። በእግዚአብሔር ቃል ላይ ግን የማንንም አንጨምርም። ለዚህ እኮ ነው ማርቆስ ምዕራፍ 10 ከ46 በታች ስታነቡት ጌታ ኢየሱስ በኢያሪኮ ሲያልፍ በርጠለሜዎስ ሰማው ይላል። ሰማውና ምን አለ? ጮኸ። የዳዊት ልጅ ኢየሱስ ሆይ ምን በለኝ ማረኝ እያለ ጮኸ። ሲጮህ ደቀ መዛሙርቱ ሰሙና ምን አሉት? ከለከሉት። አትጩህ፣ ከለከሉት። እሱ ደግሞ ጩኸቱ ምን አለ ይላል? አብዝቶ ጮኸ። በቃ ወሳኝ ድምፅ የደቀ መዛሙርቶቹ አይደለም። የማን ነው? የጌታ ነው፣ የኢየሱስ ነው። የእናንተን ሰማሁ በቃ አላቆምም፣ የእሱን ነው። እሱ አቁም ካለኝ አቆማለሁ ነው። ጌታ ስሙ ይባረክ። በእሱ ላይ የሚጨመር ሌላ ድምፅ የምሰማው የምጠብቀው የለኝም። አብዝቶ ጮኸ ይላል። ሊያቆሙትም አልቻሉም። ከዛ ኢየሱስ ምን አለ? ጥሩት አለ። እነሱ ነው። አየህ፣ ምንድን ነበር ያሉት? ዝም በል። ከዛስ ይጠራሃል። ተናጋሪዎቹን ራሱ ቋንቋቸውን ቀየረው። ወሳኝ ነው የኢየሱስ ድምፅ። ጌታ ስሙ ይባረክ። ቃሉ ወሳኝ ነው። የስልጣን ቃል ነው። የኃይል ቃል ነው። ይገዛል፣ ተጽዕኖ ውስጥ ያስገባል። ጌታ ስሙ ይባረክ። አሜን አላችሁ። ከዛ ምን አደርግልህ ዘንድ ትወዳለህ አለው። ማረኝ እኮ እያለው ነው። ማረኝ እያለው ነው። ምን አደርግልህ ዘንድ ትወዳለህ? አመነው። አይ ዘንድ አለ። ስዕል ይዞ ነው የሚሰማው። ጌታ ስሙ ይባረክ። አይ ዘንድ አለው። ማየት ነው የፈለግከው? እንደ እምነት ይሁንልህ። አየ ይላል። ጌታ ስሙ ይባረክ። አሜን። ይችል ይሆን አለ አላለም። እንደሚያይ አምኖ ነው። አይ ዘንድ በቃ አንተ ካልክ አያለሁ፣ እንደ እይ በለኝ። አይን ነው የገጠመለት ሌላ አይን ምንድን ነው ያደረገው? ቃል ነው የሰጠው። በምን ተፈወሰ? በቃል። ምን ብሎ ሰምቶ። የሰማውን ግን ምን አለው? አመነው። ሲያምነው ተዋሃደ በቃ ከእርሱ ጋር። ክብር ለኢየሱስ ይሁን። አሜን አላችሁ። እስቲ የሰማሁትን የእግዚአብሔርን ቃል አምነዋለሁ በሉ። አንዳንድ ጊዜ እኮ ይገጥመናል። ዛሬ ፕሮግራም ቆንጆ ነበር፣ እንዴት ነበር church ውሎ? ቆንጆ ነበር፣ ቆንጆ ቃል ሰማን። ምን ስለምን ነበረ ግን? በቃ ከአዳራሽ ሲወጡ የለም ምን አላለም ማለት ነው፣ አልተዋሃደም። እና ይጠቅማቸዋል? አይጠቅማቸውም። ልክ እንዲሁ ነው። በረሳችሁት ገንዘብ እንደማትጠቀሙ በረሳችሁት የእግዚአብሔር ቃል አትጠቀሙ፣ አይጠቅማችሁም። ተዋሃደ ማለት እናንተ ጋር ገብቷል፣ አካል ሆኗል። እዚህ ጋር conscious ነው የምትሆኑት። ስፍራ አለው፣ አልተረሳም። ቦታ ሰጥታችሁታል፣ አለ፣ ሕያው ነው፣ የሚሰራ ነው። ለዚህ አይደል እንዴ መዝሙር በቅንፍ 120 ቁጥር 7 ላይ እንደዚህ የሚለው ቃሉን ላከ። ምኑን ነው የላከው? ቃል። ከዛስ ምን አላቸው? ፈወሳቸው አለና ከመከራቸው ከአሳራቸው ምን አለ? አዳናቸው ይላል። ምን ያለ ቃል? የተላከ ቃል። እናንተ ሐኪም ቤት ሄዳችሁ ተመረመራችሁ፣ ይሄ ነው ያለበት ተባለ አንድ ሰው እና ለዚህ ደግሞ መድኃኒት ይሄ ነው፣ በቀን 3 ጊዜ አንዳንድ ውሰድ ተብሎ ተሰጠው። አይ እኔ በቀን አንድ አልወስድም፣ ማን ነው በቀን 3 አልወስድም፣ በቀን አንዴ ነው የምወስደው ብሎ በቀን አንዳንድ ብቻ ቢወስድስ ይድናል? አይድንም። ለምንድን ነው በቀን ሶስቴ ውሰድ ሲለው በቀን ሶስቴ የሚወስደው? በ8 ሰዓት ልዩነት ሲባል በ24 ሰዓት ውስጥ በ8 ሰዓት ልዩነት ሲባል ሰዓት ይዞ የሚወስደው ለምንድን ነው? ሐኪሙ የተናገረውን ስለሚያምን ሳይፈወስ እንደሚፈወስ አምኗል ሲነግረው። ጌታ ስሙ ይባረክ። አሜን። በዛ መሰረት ሲወስደው ምን ይለዋል ማለት ነው? ይፈውሰዋል። እዚህም ጋር ያለው እንደዛ ነው። ምሳሌ 4 ከ20 ጀምሮ እስከ 24 ያነበብነው። ልጄ ሆይ ወደ ቃሌ ጆሮህን ምን በል አዘንበል፣ ከዓይንህም አታርቃት።
ይኸውልህ ጠዋት አንድ ውሰድ፣ ማታ አንድ ውሰድ እንደሚለው ማለት ነው። መመሪያ ነው የሰጠው። ጆሮህን ምን በል አዘንብል፣ ከዓይንህም አታርቃት፣ በልብህም ሰውራት። ያን ጊዜ ምን ይሆንልሃል አለው? ሕይወት ይሆንልሃል፣ ለስጋ ሁሉ ምን ፈውስ። መመሪያ አይደል እግዚአብሔር የሰጠው? ሐኪሙስ ምንድን ነው የሚሰጠው? መድኃኒት ብቻ ነው እንዴ? ምንድን ነው የሚሰጠው? ትእዛዝ፣ መመሪያ ነው የሚሰጠው። እግዚአብሔርም ስለ ቃሉ ምንድን ነው የሰጠው? እዚህ ጋር መመሪያ ነው የሰጠው። ክብር ለኢየሱስ ይሁን። አየህ፣ መድኃኒቱ ብቻ ሳይሆን የሚፈውሰው መድኃኒቱን በምን ሲወሰድ ነው? መመሪያው ተጠብቆ። የእግዚአብሔርም ቃል የሚሰራልን እንዳለን ስንቀበለው ነው። እንዲሰራልን በምን መውሰድ አለብን? የእግዚአብሔርን ቃል በእምነት። ምን ማለት ነው? በእምነት መውሰድ፣ የእግዚአብሔርን ቃል በእምነት መስማት ማለት ምን ማለት ነው? ይህም እንዳለው እንደዛ እንደሚለው ጌታ ስሙ ይባረክ። አሜን። አንድ ጊዜ እንደዚህ ሆነ። ሮብ ቀን ነው። ከመቂ አንድ የታመመ ሰው ይዞ መጣና ቃል ሰበክንና ተማርንና ጸሎት ላይ የሚያማቸው ሰዎች፣ እሁድ ነው፣ ሮብ አይደለም እሁድ ነው። የሚያማቸው ሰዎች ኑና ይጸለይላችሁ ተባለና ተጸለየ። ያ ከዛ የመጣውን ሰው አቆየ ነው። ሌሎቹ ሲፈወሱ ሲጸለይላቸው እንዲታይ እንዲያይ አቆየ ነው። ተፈወሱ ተፈወሱና ሂድ አልነው። ሂድ ሲባል ዝም ብሎ ቆመ። ምንድነው የሚጠብቀው? ጸሎት፣ እጅ ተጭኖ ምን ተብሎ ሂድ እንጂ እኔ አልተጸለየልኝም አለ። በቃ ሂድ፣ መሄድ አይደል የምትፈልገው? እና በጣም ነበር የሚያመው። ደረጃ ላይ ሲያወጡት አዝለውት ነው። ማታ ከተኛ አንድ እግሩን ሰቅሎ በጀርባ ብቻ ነው የሚተኛው። ያልሄደበት የለም። ሕክምናውን ጨርሶ እነዚህ ባህላዊ ምናምኖች ሌሎች ሌሎችም ነገር ውስጥ ሁሉ ገብቷል። እና ነው ሰው ይዞት የመጣው። በኋላ ተፈውሰሃል እኮ ሂድ አልመስላለው፣ እስቲ ሞክረው። መሄድ ጀመረ። እና ይዞት የመጣውም ሰው አላመንም። እና ይሄዳል፣ እሱ ፎቶ ያነሳዋል። ይሄዳል፣ ፎቶ፣ እስቲ ዝለል፣ ዘለለ፣ ተፈውሷል። ምንድን ነው የፈወሰው? አሁን እኮ የኛ የእምነት ነገር ነው እንጂ እጅም ተጭኖ እኮ የሚወጣው ምንድን ነው? ቃል ነው። ሂድም ሲባል ምንድን ነው የሚወጣው? ቃል ብቻ። የምን ይሁን? የእምነት ቃል። በምን ይሰማ? በእምነት ይሰማ። ጌታ ስሙ ይባረክ። ከዛ አላመነውም። ምክንያቱም ያኛውም የሚያውቀው ሰው እጅ ተጭኖ ተገስጾ ተንቀጥቅጦ ወይም ወድቆ ነው ሰው የሚፈወሰው ብሎ ነው የሚያምነው። ከዛ ፕሮግራም ካለቀ በኋላ ሲመሰክሩ ነው፣ እሁድ መሰከሩ፣ በሳምንቱ ማለት ነው። ሲመሰክሩ ውጭ ያወጣሁትና አለ፣ እዛ በስሜት ይሆናል እንደዛ ያደረግከው፣ ሳይጸለይልህ እንዴት? ሂድና እስቲ ያሳየኝ አሁን በደንብ አልኩት አለ። በደንብ ሄደ አለ። ደረጃ አወጣ አወረድኩት አለ። ከዛ ተኛ አለ። ሌሊት ሳይሰቃይ ያደረ አለ። ይሄ እውነት ነው ብዬ በማግስቱ ታውን ከተማ በእግሩ ረጅም መንገድ ወሰድኩት አለ። እውነትም ድኗል ብሎ መጣ። የሰማችሁ ነው። ምንድን ነው የፈወሰው ሰውየው? ምን ነበረ ሂድ እንጂ ሲባል ያቆመው ምን ነበር? አለማመኑ። ከዛስ እንዲሄድ ያደረገው ተገፋ እንዴ? ተጎተተ እንዴ? ምንድን ነው? ማመኑ። አየህ፣ በዛ ውስጥ ምን መጣ ማለት ነው? እምነት። ሲደጋገምለት እምነት አገኘ። ሰውየው ዳነ። ጌታ ስሙ ይባረክ። እነዚህም ሰዎች ሊሰሙና ሊፈወሱ ምን ይሉ ነበር ይላል? ይሰበሰቡ ነበር። ምን ሊሉ ግን? ሊሰሙ። በምን መስማት? በእምነት መስማት። አንደኛው በምን መስማት? በእምነት መስማት። ሁለተኛ መጠባበቅ። እምነታችሁ አጠባበቃችሁን ይወስነዋል። አጠባበቃችሁ አቀባበላችሁን ይወስነዋል። መጠባበቅ ደረጃ ላይ ካልደረሳችሁ ልትተላለፉ ትችላላችሁ። እንዳትተላለፉ የሚያደርጋችሁ ምናችሁ ነው? አጠባበቃችሁ ነው። በምትሰሙት ቃል ውስጥ ያ የምፈልገው ነገር ይሆናል፣ አሁን ካሁን፣ በቃ አሁን ካሁን ይሆናል፣ ይሆናል፣ በቃ አሁን ካሁን። አንዳንድ ጊዜ አንዳንድ ሰዎች ደስ ይላሉ፣ የልምድ ካልሆነ አሜን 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 ይላሉ። የልምድ ካልሆነ ምናቸውን ነው የሚያሳየው? ይሄ አቀባበላቸውን።
ለሰከንድ አይተላለፉም። ሰውየው ሲናገር አሜን አሜን ምናቸው ነው? አጠባበቃቸው። አይዘነጉም፣ ቸል አይሉም፣ አይተላለፉም። ንቁ ናቸው። እዛ ጋር ብቻ ናቸው እና ያገኙታል። የሚመጣው አንድ ቃል ነው። ጉባኤን ሁሉ የማገልገል አቅም አለው። ሁለት ሶስት ሰው ግን ተጠቅሞበት ይሄዳል። ለምን? አጠባበቅ። አጠባበቅ ምንን ይወስናል? አቀባበልን። ጌታ ስሙ ይባረክ። አሜን አላችሁ። ለዚህ ምን ማለት አለብን? ካመን በኋላ መጠበቅ መቻል አለብን። ልብ በሉ። መልአኩ ገብርኤል ወደ ማርያም መጣ። ማርያም መጣና እንግዳ የሆነ እሷ የማታውቀው በሰው ታሪክም የሌለ ነገር ነገራት። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልጅ ምን ትያለሽ አላት። ትጸንሻለሽ፣ ትወልጃለሽ። ስሙን ሁሉ ነገራት። ፍጻሜውን አርቆ ነው የነገራት። ኧረ ቆይ ቆይ፣ እኔ እኮ ምን አልልም፣ ወንድ አላቅም፣ ያለ ወንድ ልጅ አይወለድም። እኔ አልሰማሁም፣ አላየሁም። እግዚአብሔርስ በወንድና በሴት አይደል እንዴ ልጅ እንዲመጣ ያደረገው? አሁን እንዴት ነው ሌላ? አንተ ማነህ ነው? እኔ እኮ በእግዚአብሔር ፊት የምቆመው መልአኩ አሃ ነው እንዴ? አዎ፣ እግዚአብሔር እሱ ከሆነ የላከ ይሆናል። ጌታ ስሙ ይባረክ። አሜን። እሱ ከሆነ የተናገረው ይሆናል። እግዚአብሔርን ሲገልጥላት ነው። በእግዚአብሔር ፊት የምቆመው ማነኝ አላት። ገብርኤል ነኝ። ከዛ ከሆነ የመጣው ይሆናል አለችና ምን አለች ማለት ነው? አመነችና ምን አለች? እንደ ቃልህ ይሁንልኝ፣ እነሆኝ የእግዚአብሔር ባሪያ እንደ ቃልህ ይሁንልኝ። ምን አለች ማለት ነው? አመነች። እስቲ አመነች በሉ። ከዛ በኋላ የሚገርም ቃል አለ። ምን ትል ነበር ይላል? ትጠባበቅ ነበር፣ በልቧ ትጠብቅ ነበር። የተነገረላት ነገር አካል ለብሶ እንድታቅፈው ያደረጋት መስማቷ ብቻ አይደለም፣ ማመኗና መጠባበቋ ነው። እነዚህም ሰዎች ሊሰሙትና ከደዌያቸው ሁሉ ሊፈወሱ ሲመጡ ምን ይዘው ነው የመጡት? ሁለት ነገር፣ እምነትና አጠባበቅ፣ መጠበቅ። ምን ማለት ነው? አንዳንድ ጊዜ አሁን እንኳን እንዲህ እያወራሁ የእግዚአብሔርን ቃል እየሰማችሁ አእምሯችሁ የሄደባችሁ ሰዎች አለ። የእግዚአብሔርን ነገር በስጋ አይደለም የምንቀበለው። ስጋችሁ ቁጭ ብሎ አእምሯችሁ የሄዳችሁ ሰዎች በዛች ሰዓት የተነገረው ቃል አልፏችኋል፣ አልፏችኋል። ተቀብላችሁታል? አልተቀበላችሁ? ይሰራላችኋል? አይሰራላችሁም። መጠባበቅ ማለት በቃ ባልተከፋፈለ አእምሮ እዛው ላይ ብቻ ትኩረት ሰጥቶ ከዛ ውጪ አለመሆን። ሐዋርያት ሥራ ምዕራፍ 3ን አንብባችሁታል። ጴጥሮስና ዮሐንስ መልካም በምትባለው መመላለሻ ሲሄድ ወደ ቤተ መቅደስ አንድ ለማኝ ቁጭ ብሎ ነበር ይላል አይደል? ስንት ዓመት ይሆነዋል ነው የሚለው? 40 ዓመት ይሆነዋል ይላል። ቁጭ ብሏል። እንግዲህ የ40 ዓመት ልምድ አለው። ነፍስ ካወቀ በኋላ ረጅም ዓመት ምጽዋት ይለምናል። ድንገት እነማን መጡ? እነ ጴጥሮስ። እንደ ማንኛውም ሰው ጠየቃቸው። ቆሙና ብርና ወርቅ የለንም አሉትና ግን ያለንን እንሰጥሃለን አሉት። ያለንን እንሰጥሃለን። ከዛ ምን አሉት? ወደኛ ተመልከት አሉት። ጌታ ስሙ ይባረክ። ምን እንዲያገኝ? Attention፣ ትኩረት እንዲሰጥ፣ አጠባበቅ እንዲኖር። እሱም ይላል አንዳች ነገር ከነርሱ እንደሚቀበል ምን ይል ነበር ይላል? ይጠባበቅ፣ ትኩር ብሎ ይመለከታቸው ነበር ይላል። ያችን ሰዓት ሲደርስ እጁን ያዘው። መጀመሪያ እጁን አንስቶታል? አላነሳም። ዘርግቷል። ጴጥሮስ መጀመሪያ እጁን አልዘረጋም። ተነሳና ተመላለስ አለ አላለም። ምን እንዳገኘ ሲያውቅ ነው። ትኩረት፣ እምነትና ትኩረት እንዳገኘ ሲያውቅ እጁን ዘረጋና ምን አለው ይላል? ተነሳና ተመላለስ። በአጠቃላይ የሚነገረው ነገር ውስጥ ራሱን ከቷል ሰውየው። ጌታ ስሙ ይባረክ። የሰማው ቃል ውስጥ ራሱን ከቷል። እዛ ውስጥ ነው ያለው። የተከፋፈለ እይታ የለውም፣ አጠባበቅ የለውም። አንድ ነው። እዛ ውስጥ እጁን ዘረጋለት፣ ተነሳና ተመላለስ አለው። ቀጥታ ሄደ። ስንሰማ የእግዚአብሔርን ቃል ባልተከፋፈለ ሐሳብ መስማት መቻል አለብን። ሁለቱን ነገር ልናሟላ ይገባል። ሐዋርያት ሥራ ምዕራፍ 14ን አንብቡት ከ1 እስከ 9 ስታነቡት ጳውሎስ ይሰብክ ነበረ ይላል። ጳውሎስ ሲሰብክ ሽባ የነበረ ሰውዬ መካከላቸው ያለ ምን ይል ነበር ይላል? ይሰማው ነበር ይላል። መስማት ብቻ ሳይሆን ሰውየው ምን ይል ነበር ማለት ነው? ያምን ነበር። እምነት አየ። ከዛ ምን አለው? ተነሳና ተመላለስ አለው። ተነሳና ሂድ አለው። ይጠባበቅም ስለነበረ ምን ማለት ነው አላለም። እዛ ውስጥ ራሱን ስላስገባ የበፊት አለመቻሉን ራሱ ትዝ አላለውም። ሄዶ እኮ የሚያውቅ ሰው አይደለም። ግር አልተሰኘም። ለምን? ንግግር ውስጥ ነው እሱ ራሱ ያለው። እዛ ውስጥ ስለነበር ከዛ ስላልወጣ ወደ ኋላም ወደ ግራም ወደ ቀኝም የሚያስብ አመለካከትም አልነበረም፣ ጊዜ አልነበረውም። ቃል ውስጥ ነው የነበረው። ተነሳና ተመላለስ ሲለው ቀድሞ እንደሚያደርግ ሰው ብድግ ብሎ ሄደ። ትኩረት መስጠት፣ መጠባበቅ ጌታ የሚናገረው ቃል ውስጥ እንድትገኙ ያደርጋችኋል። እዛ ህልውና፣ የቃሉ ህልውና ውስጥ እንድትገቡ ያደርጋችኋል። አንዳንድ ጊዜ ለሰዎች እንጸልይና ተፈውሳችኋል ሂዱ ካልን በኋላ መጨረሻ ላይ እንግዲህ ፓስተርዬ በጸሎት አስበኛው ብለው ይሄዳሉ። ምን አላሉም ማለት ነው? አልተፈወሱም። ለምን? አላመኑም። ከዛስ አልተጠባበቁም። ያ ሁሉ ምን ሆነ ማለት ነው? ድካም። መስማት ብቻ በቂ አይደለም። ምን ያስፈልጋል? ማመን። ከዛስ መጠባበቅ። ዘፍጥረት ላይ ራሱ ስትሄዱ የዮሴፍና የያዕቆብን ታሪክ እስቲ እዩት። ዮሴፍ ህልም አየና ለወንድሞቹ ነገረ። ቀጥሎ ሁለተኛው ህልም ደግሞ አባትና እናቱን የሚመለከት ነበር። ሄዶ ነገረው ለአባቱ። ለአባቱ ሲነግር አባቱ ለመጀመሪያ ጊዜ ትንሽ አንገራገረ። ልጅ አሁን እኔና እናትህ ላንተ ምንሰግድ ይመስልሃል? እንደዛ ነው የምትጠብቀው? እዛ ልክ እንድንሰግድልህ እንድንበረከክ ፊትህ አይነት ነገር ነው። ካለፈ በኋላ ግን ያዕቆብም ምን ይለው ነበር ይላል፣ ነገሩን ይጠብቀው ነበር ይላል። ያ ዛሬ ሲሰማ የጠበቀው አጠባበቅ ነው በረሃቡ ጊዜ የረዳው። ሲርባቸው ማን ጋር ነው የሄዱት? ምግብ ሲጠፋ ማጋ? ዮሴፍ ጋር። ዮሴፍ ምን ሆኖ? ገዢ ሆኖ፣ መሪ ሆኖ፣ ምግብ አዳይ ሆኖ፣ ሁሉ ነገር በእጁ ሆኖ፣ ግን ያዕቆብ ምን ይለው ነበር ይላል? ይጠብቀው። ሰማ፣ አመነ። ከዛ ምን አለ? ጠበቀ። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። ሆነለት። እንዲሁ ነው። የእግዚአብሔርን ቃል ስንሰማ ከምን ጋር መሆን አለበት? ከእምነት ጋር። ምን መቀጠል አለበት? መጠባበቅ። እያመመው የመጣ ሰው ቁጭ ብሎ ህመሙን ነው የሚጠባበቀው። ብዙ ጊዜ ወጋኝ፣ አዎ ህመም አለ፣ pain አለ፣ አዎ። ካመንን ግን የምናምነው እሱን ሳይሆን የትኛውን ነው? የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ካመንን የምንጠባበቀው pain ኑን ሳይሆን ምኑን ነው ማለት ነው? ፈውሱን። ጌታ ስሙ ይባረክ። አሜን አላችሁ? አሜን። ዛሬም የእግዚአብሔር ቃል ይሰራል። ዛሬም የእግዚአብሔር ቃል ሕያው ነው። ምን ይዛችሁ እንደመጣችሁ ጌታ ነው የሚያውቀው። ግን እንደሚሰራ ካመናችሁ አሁን ስራ ላይ ነው። የማይሰራበት ጊዜ አለ እንዴ? የለም እኮ። የማይሰራበት ጊዜ አለ የእግዚአብሔር ቃል? የለም። እግዚአብሔር አረፈ የሚለው የት ብቻ ነው? ዘፍጥረት ምድርን ሲሰራ ለምን እንዳረፈ ሲገባናል። አረፈ ይላል። ቀጥሎ ማሰሪ እንዲሆን ነው፣ ሰው እንዲሰራ ነው። አብጅ አስተዳደር ስለሆነ ሃሌሉያ። የት ላይ ግን? ምድር ላይ። ክብር ለኢየሱስ ይሁን። ቢሆንም ግን እግዚአብሔር በሰው ውስጥ ምን ይል ነበር? ይሰራ ነበር። ለዚህ እኮ ነው ጌታ ኢየሱስ አባቴ እስከ ዛሬ ይሰራል፣ እኔም ምን እላለሁ አለ? እሰራለሁ። ይሰራል የእግዚአብሔር ቃል። ለዚህ ነው የእግዚአብሔር ቃል ሕያውና ምን የሚል የሚሰራ። አሁን የሰማችሁት ቃል በእናንተ ውስጥ ሕያው ነው። ጌታ ስሙ ይባረክ። አሜን።
በእናንተ ውስጥ የሚሰራ ነው። ይገባል። ቅድም እንደሰማነው እንዳነበብነው ነርቮቻችሁ ውስጥ ይገባል፣ ሴሎቻችሁ ውስጥ ይገባል። ክብር ለኢየሱስ ይሁን። ኩላሊቶች ውስጥ ይገባል፣ ጉበት ውስጥ ይገባል፣ system ኣችሁ ውስጥ ይገባል፣ body mechanism ኣችሁ ውስጥ ይገባል። እና ምን ያደርጋል? ይሰራል፣ ይፈውሳል። ሊሰሙትና ሊፈወሱ ምን ይሉ ነበር ይላል? ይሰበሰቡ ነበር። ተሰብሳቢው ሁሉ ምንድን ነው ማለት ነው? ሰሚ። ጌታ ስሙ ይባረክ። አሜን። ተአምራትን የሚፈልጉት በምን ውስጥ ነው? በቃል ውስጥ። ክብር ለኢየሱስ ይሁን። አሜን። እስቲ የሰማኸው ቃል በሉት በሕይወት ለውጥ ያመጣል። ዛሬ በሉት ጥያቄዎችህን ቁጭ አድርገህ ቃሉን ይዘህ ትሄዳለህ። ቃሉ በሕይወታችሁ ያፈራል። አሜን። ያፈራል። በቃ ተቀባይ ያግኝ እንጂ ያፈራል። ለዚህ አይደል ጌታ ኢየሱስ ሲያስተምር መልካም አፈር ላይ ያረፈው ስንት አፈራ ይላል? 30፣ 60 እና 100 እንደ ዝግጅታቸው። ዛሬም የእግዚአብሔር ቃል ይሰራል። አሜን። ይሰራል። አሜን አትሉም? ይሰራል። ጋሻቤ ዛሬ የለም፣ ደጋግሞ መስክሮልናል። ሲመሰክር እጅ ተጫነብኝ ሲል ሰምታችኋል። እንዴት ሆኜ ተፈወስኩ ነው ያለው። ቃል ሰምቼ የጌታ እራት ቀን ቃሉን በድራማ ምን እያል እየተማር እያለን ነው የተፈወሰው። ምንድን ነው የሰማው? ቃል። ህመሙን አስቡ። 17 ዓመት የቆየ ስኳር ነው። በቀን 10 ኪኒን ይወስዳል። ለ17 ዓመት በሰከንድ ተቋረጠ። በቃ የለም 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 የለም። ምንድን ነው ያስወገደው? ምንድን ነው የነቀለው? ልብ በሉ እንጂ የእግዚአብሔር ቃል ሰይፍ እኮ ነው የሚለው፣ የመንፈስ ሰይፍ ይወጋል ሲል ሰማችሁ አይደል? ቅድም ይወጋል። የመንፈስ ሰይፍ ነው፣ ይቆርጣል። ክብር ለኢየሱስ ይሁን። አሜን። ምን ሲል ግን? ሲገባ። እዚህ ውጪ ከቀረ አይቆርጠውም። የሚቆርጠው የት ሲል? ሲገባ፣ ሲገናኙ ነው። አሁንም የእናንተን ጉዳይ ከእግዚአብሔር ቃል ጋር አገናኙት እንጂ የሚቆረጠውን እሱ ይቆርጠዋል። ሰይፍ የሆነ የሚቆረጥ ነገር ላይ አርፎ ሳይቆርጠው አይነሳም። ይህን እወቁ። ታዲያ ሰይፍ ለምን አስፈለገ? ለመቁረጥ ለመውጋት ነው አይደል? አይደል እንዴ? መገናኘት ግን አለበት። መገናኘት ግን አለበት። ስታምኑ ምን አደረጋችሁ ማለት ነው? አገናኛችሁ ማለት ነው። ቆይ አንድ ነገር ልንገራችሁና እንጨርስ፣ እንጸልያለን። ራሳችሁ ስለምትጸልዩ ጌታ ኢየሱስ ወደ እነ ማርታና ማርያም ከ4 ቀን በኋላ መጣ። ውጪ ማርታን አገኛት። ቀጥሎ ማርያም መጣች። ጌታ ኢየሱስ የመጨረሻ አዘነና እንባውን አፍስሶ ምን አላቸው? ጠየቃቸው አይደል? ወዴት አኖራችሁት? አያቅም እንዴ ጌታ ኢየሱስ እንደው የት እንዳለ? ለምን ታዲያ ጠየቃቸው? አምነው እሺ ብለው ተጠባብቀው እንዲሄዱ። ግን እና ያው እዛ ጋ ነው መታይ ብለው ሲያሳዩት ግን እዛ ጋ አላመነችም። እንደ ማንኛውም ሰው መቃብሩ ጋር ሄዶ ምኑን እንዲያወጣ ነው? እርሙን እንዲያወጣ ነው። ሄዶ አይቶ ወዳጁ ስለሆነ እዛ ጋ ነው አደረሱትና በሉ ድንጋዩ ምን በሉ ሲል አንሱ ሲል፣ እንዴ መምህር እኔ እኮ ለዚህ አይደለም የጠበቅኩት፣ እንደ ሰው መተህ ምንህን እንድታወጣ ነው፣ እርምህን እንድታወጣ ነው እንጂ 4 ቀኑ እኮ ነው ይሸታል ያለችው። ምን አላለችም ማለት ነው? አላመነችም። የምታሳየው ግን ለምንድን ነው? ጌታ እኮ ለነገር ሲመጣ ለጉብኝት አይመጣም፣ እኛ ጋር ሊሰራ ነው። ጎበኘንም ማለት ሰራ ማለት ነው። አሜን በሉ ባካችሁ። ያለንበትን ሁኔታ ለማየት ለመጎብኘት አይደለም የሚመጣው። ክብር ለኢየሱስ ይሁን። ባለንበት ሁኔታ ሊረዳን ነው። ተአምር ሊያደርግ ነው።
ክብር ለኢየሱስ ይሁን። ለውጥ ሊያመጣ ነው የሚመጣው። አሜን በሉ ባካችሁ። ግን መሰላት እንደ ሌላው መጥተው አበባ ያስቀምጣሉ፣ ምን ይላሉ፣ ያለቅሳሉ። መቃብሩ ጋር መጥተው እንደነሱ ነው የመሰላት። No፣ ኢየሱስ እንደሱ አይደለም። ከዛ አንድ ነገር አላት። ብታምኚስ የእግዚአብሔርን ክብር እንድታይ እስቲ ጨርሷት፣ አልነገርኩሽም። ለዚህ ነው የእግዚአብሔርን ቃል ስንሰማ በምን መስማት ያልነው? በእምነት። ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን? ነግሬሻለሁ እኮ ግን ምን አላልሽም? አላመንሽም። እዛ ድረስ አብረው ሲመጡ አላመነችም። እሱ የሚናገረው ሌላ ነው፣ እሷ ሰምታ የምትተረጉመው በሌላ ነው። ከፍ ብላችሁ እዩት። ትንሣኤና ሕይወት እኔ ነኝ ሲል፣ አዎ ወንድምሽ ይነሳል፣ አዎ በመጨረሻው ቀን እንዲነሳ አውቃለሁ። ለመጨረሻው ቀን እኮ አይደለም የፈለገችው አይደል? ለመቼ ነበር የፈለገችው? ለመጨረሻው ቀን እኮ ኢየሱስ እከሌን አስነሳ ተብሎ አይላክበትም። የፈለገችው ለመቼ ነበር? ለአሁን ነው አይደለም ወይ? ጌታ ሲናገራችሁ ቀጠሮ አትቅጠሩ። እዛው ጋር እመኑ። አሜን። እዛው ጋር እመኑ። አሜን በሉ። ሊሆን ይችላል፣ እኔ ሊሆን ይችላል አትበሉ። ተናጠቁ፣ እመኑ። ክብር ለኢየሱስ ይሁን። እዛው ጋር ውሰዱት። አዎ በመጨረሻው ቀን እንደሚነሳ አውቃለሁ አለች። ጌታ የመጣው ለመጨረሻው ቀን ነው። ያ የመጨረሻው ቀን ነው አይደለም፣ ለዛን ቀን ነው። ምን ይላል አለች። 4 ቀኑ ነውና ምን ይላል? ይሸታል። ጌታ ደግሞ ምን አሉ? ድንጋዩን አንሱት። ከዛ አልዓዛርን ምን አለው? ናውጣ። ጌታ ይመስገን። ምን ነበር ያለችው? ራሷ እኮ ያለችውም ነገር ማርታን ልብ በሉ፣ ወደ ኋላ ሄዳችሁ አንብቡ። አንተ በዚህ ኖረህ ቢሆን ወንድማችን ባልሞተም ነበር። መቼ በዛ ሆኖ ቢሆን? ታሞ እያለ ኢየሱስ መፈወስ ይችላል። በዛ ልክ ታምነዋለች። ከሞት ማስነሳት ግን አይችልም። መጥተሃል፣ ጥሩ አደረክ፣ ግን ምን ብሏል? አሁን አልፏል። አዎ አልፏል። በቃ አብቅቷል። ሞቷል እኮ አሁን ፈራርሷል። ይሸታል እኮ። ከዛ አንድ ነገር አለች፣ አልጸናችበትም እንጂ አሁንም ከእግዚአብሔር ሁሉ የምትለምነውን የምትጠይቀውን እንደሚሰማህ እንደሚያደርግልህ አምናለሁ አውቃለሁ አለችው። ነው አዎ። እንደዚህ ስትለው እሺ የት አደረጋችሁት አላት። መተይ ልብ አፏ ያምናል፣ ልቧ ግን ገና ነው ቀርቷል። አላመነች የምትናገር። አሁንም የምትለውን እንዲሰማህ አውቃለሁ ካለች 4 ቀን አይደለም 4 ዓመት ቢሆነው እና እግዚአብሔር ሆይ ይሄ አልዓዛር ይነሳ ካለ ጌታ ኢየሱስ ምን ይላል? ይነሳል። እንዲህ እንሆናለን አንዳንዴ እግዚአብሔር ይችላል እንልና እዚህ ጋር እዚህ ውስጥ ደግሞ ምን አንልም እናምንም። የሚጎትተን ነገር አለ፣ ስናስበው የሚይዘን ነገር አለ፣ እንዳናምን የሚያደርገን ነገር አለ፣ እንናገራለን። ለዚህ እኮ ነው ዳዊት እንደዚህ አለ፣ አቤቱ እግዚአብሔር ሆይ የአንደበቴ ቃልና የልቤ ሐሳብ በፊትህ ምን ያለ ይሁን? ያማረ አንድ ይሁን። በቃ እግዚአብሔር ይችላል ሲል አፌ ልቤም ምን ይበል? ይችላል። መጨረሻ ላይ የአልዓዛርን መነሳት ያየችው በምንድን ነው? ኢየሱስ ስለመጣ ብቻ ነው? ኢየሱስ ስለተናገረ ብቻ ነው? ምን ስላለች ነው? ስላመነች። ከዛ ናውጣ ሲል እሷም ትጠባበቅ ጀመር አብራ። አልዓዛር ምን አለ? ወጣ። ጌታ ተናገረ፣ አመነች፣ ተጠባበቀች፣ አየች። ጌታ ስሙ ይባረክ። አሜን። እግዚአብሔር ሲናገር ምን እንበል? እንመን። እግዚአብሔር ሲናገር ምን እንበል? እንስማ፣ እንመን። አሜን። ሁለተኛ ምን እንበል? እንጠባበቅ። እነዚህ ሰዎች ኢየሱስን ሊሰሙና ከደዌያቸው ሁሉ ሊፈወሱ ምን ይሉ ነበር ይላል? ይሰበሰቡ ነበር። ሲሰሙ በምን ሰሙ? በእምነት። ቀጥሎ መጠባበቅ።
አንድ ነገር ልጠይቃችሁ እስቲ። ከቤት የወጣ ሰው፣ ማታ ጊዜ የወጣ ሰው፣ መጣሁ ብሏችሁ የወጣ ሰው 2 ሰዓት ሆነ። 2 ሰዓት የምትተኙ ሰዎች ናችሁ። 2 ሰዓት ሆነ። ትተኛላችሁ? መጣሁ ብሏችሁ ነው የሄደው። ትተኛላችሁ? አትተኙ። ለምን ትጠብቃላችሁ? የእናንተን እንቅልፍ የከለከለው ምኑ ነው? የሰውየው ውጪ መውጣት ወይስ የእናንተ መጠባበቅ? የእናንተ መጠባበቅ ነው። ወጥቷል ሰውየው። አይ አልመጣም ቢላችሁስ? ውጪ ስላለ ነው ማትተኙት? የያዛችሁ ምኑ ነው? ቃሉ ነው። አምናችሁታል። መጣው ብሎ ሲሄድ የሰማችሁ ነው። አይ እሱ አይመጣም እንደማይመጣ አውቃለሁ ብትሉስ? እንደዛ ብሏችሁ ሄዶ አተኙም? ሲፈን አተኛም? አይ እሱ ይበል እንጂ አያደርገው፣ አይመጣም። አውቀው የለ አይመጣም፣ ነገ ነው የሚመጣው ብላችሁ የምታምኑ ከሆነ፣ ይሄ እምነታችሁ ይሄ ከሆነ ቁጭ ብላችሁ ትጠብቃላችሁ? አትጠብቁ። ምንድን ነው ያስቀመጣችሁ ታዲያ? መናገሩ ብቻ አይደለም። አየ ጌታ መናገሩ ብቻ አይደለም የሚጠቅመን፣ የተናገረንን ምን ማለት ማመን። ካመንከው ድርጊት ውስጥ ትገባለህ፣ action ውስጥ ትገባለህ። እዛ ውስጥ ከገባ ፍሬውን ታያለህ። አሜን አላችሁ። ምን ያህል እናምነዋለን ጌታን? በእውነት ምን ያህል እናምነዋለን? እስቲ የተናገረውን ያህል በሉ፣ የቃሉን ያህል በሉ። እስቲ በሉ ባካችሁ፣ እግዚአብሔርን በቃሉ ልክ አምነዋለሁ በሉ። በሉ በሉ፣ ድገሙና ድገሙና። እሷኑ ላንብብላችሁና እንጸልይ። ብዙ ሕዝብም ሊሰሙትና ከደዌያቸው ሊፈወሱ ይሰበሰቡ ነበር። ቅድም ብያችኋለሁ፣ ፈውስ ስጋ ብቻ አይደለም ፈውስ የሚያስፈልገው፣ አስተሳሰብ፣ እይታ፣ ትርጉም፣ አመለካከት፣ ግንኙነት፣ ባህሪ፣ ኑሮ፣ ሁሉ ነገር ፈውስ ያስፈልገዋል። ሁሉ ነገር። እንግዲህ በዚች ቃል የማይፈወስ ነገር የለም ማለት ነው ዛሬ። አሜን አሜን አላችሁ። አንድ ቃል ልንገራችሁ። ነገስት ላይ ነው። ወደ ኤልሳ መጡና ጌታ ሆይ ከተማዋ ታምራለች፣ በዚህ ከተማ መኖር ለኛ መልካም ነው፣ ነገር ግን ውሃው ክፉ ነው፣ ጭንገፋ አለ። ውሃውን የጠጣ የተጠቀመ ሁሉ ምን ይላል? ይጨነግፋል፣ ክፉ ነው ሲሉት አዲስ ማሰሮ አምጡ አለ፣ ጨው አምጡ አለ። አዲሱ ማሰሮ ውስጥ ጨው ጨመረበት። ትንቢት ነው፣ እሱን ሌላ ቀን እናየዋለን። ጨመረበትና ውሃ ውስጥ ደፋበትና እንዲህ አለ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከዛሬ ቀን ጀምሮ ይሄንን ውሃ ንገሩኝ። አዎ ፈውስ የሚያስፈልገው ስጋ ብቻ አይደለም። ስለ ፈውስ ሲነገር ስጋችሁን ብቻ አትጠብቁ፣ ብዙ ነገር ይፈወሳል። እህል ውሃቸውን ፈወሰው ማለት እኮ ነው። ከዛ ፈውሻለሁ ካለ በኋላ ከዚህ በኋላ መጨንገፍም አይሆንም። ጌታ ስሙ ይባረክ። አሜን። ጨውን ጨምሮ ብቻ አይደለም፣ ምን ስላለ ነው? ቃል ስለተናገረ። ኤልሳዕንም እንዲህ ነው ያሉት፣ ያቺ ሴት በእውነት የእግዚአብሔር ቃል በአፍህ እውነት እንደሆነ አወቅኩ አለችው። ምን እንደሆነ? የማ ቃል? በማ በአንተ አፍ። ጌታ ስሙ ይባረክ። ዛሬ እንግዲህ ስለ ፈውስ ነው የምናወራው። ይሄ ያወራነው ፈውስ ነው። ቃሉም የሚለው ፈውስ ነው። ሊሰሙትና ሊፈወሱ ምን ይሉ ነበር ይላል፣ ይሰበሰቡ። ምንድን ነው የሚፈወስ ያላችሁ ነገር? የታመመባችሁ እምቢ ያላችሁ፣ አልሆነ ያለ፣ normal ያልሆነ ምን አለ? ቃሉን ከሰማችሁት ምን በሉ? እመኑ። ሁለተኛ ምን በሉ? ተጠባበቁ። ይሆናል። አሜን። ምንም የምናካብደው የምንጨምርበት ነገር የለንም። እንዳለን ብቻ ነው። እንደሱ መውሰድ ነው። ጌታ ስሙ ይባረክ። እስቲ ዛሬ አምኛለሁ በሉ፣ እጠባበቃለሁ በሉ፣ በሉ ባካችሁ፣ አምኛለሁ በሉ፣ እጠባበቃለሁ በሉ። አንድ ልጨምርላችሁ ለጸሎት። ሳሙኤል ጋር ስታነቡት አንደኛ ሳሙኤል ሐና ወደ ማ መጣች ይላል? ወደ ኤሊ። እየተመላለስ ወደ ጸሎት ልንሄድ ወደ ኤሊ መጣችና በኤሊ ፊት ኤሊ ሳይሰማት እሷ ለማን ታወራለች? ኤሊ ጋር ትምጣ እንጂ እሷ የምታወራው ለማን ነው? ለእግዚአብሔር። ለኤሊ ከሆነ እኮ ድምጿን ከፍ አድርጋ ኤሊ እንዲሰማ ታወራ ነበር። ኤሊ ግን አልሰማም። አፏ ይንቀሳቀሳል። ሴትዮዋ ያዘነች ሴት፣ የተረባበሸች ሴት ነች። Normal እንዳልሆነች ያስታውቃል። ከዛ አያት አያት፣ የሚሰማው የለም፣ ግን ታወራለች። ሌላ ዓለም ውስጥ ነች። ምን አላት? አንቺ ሴት ስካርሽ እስከ መቼ ነው? የወይን ጠጅሽን ካንቺ አርቂ አላት። ምን መለሰችለት? ጌታዬ እኔ ሰክሬ አይደለም፣ ወይን ጠጅ አልጠጣሁም። ነፍሷ ያዘነባት ሴት ነች። ነፍሴን በእግዚአብሔር ፊት አፈሳለሁ አለችው። ከዛ አንድ ነገር ነው ያላት፣ እግዚአብሔር የልመናሽን ይስጥሽ። ብድግ አለች ይላል አደል? ተነሳች፣ ፊቷን ጠራረገች፣ እንባዋን አበሰች፣ ወደ ቤት ሄደች፣ በላች፣ ጠጣች፣ ደስተኛ ሆነች ይላል። ምን አደረገላት ኤሊ? ቃል ነው ያወጣላት። እግዚአብሔር የልመናሽን ይስጥሽ። አሁን እኔ እዚህ ጋር ቆሜ እግዚአብሔር የልመናችሁን ዛሬ ይስጣችሁ ብል በቃ ያ ነገር ሆኗል ብላችሁ ከሐዘን ትነሳላችሁ፣ ከስብራት ትነሳላችሁ፣ ያ ነገር እንደሆነ ትቆጥራላችሁ። ይሄ እኮ ነው እምነት ማለት። አይ ጌታዬ ነገሩ እኮ እንዲህ ነው። ፍናና የምትባል ምንድን ነው የሚባለው? የባሏ ሚስት ጣውንት አለችኝ። እሷ ልጅ ስንት ልጅ አላት? 7 ልጅ አላት። እኔ አንድ የለኝም። እሱ አይደለም ያስቸገረኝ፣ ታበሳጨኛለች፣ ትናገረኛለች። ምን እያለች ማትወልጂ ምናምን ምናምን የሚባለውን ሁሉ ትለኛ ተናገረች። እንዴ ነገረችው? ምንድን ነው ያለችው? እግዚአብሔር የልመናሽን በቃ እየለመነች አይደል? ለምንድን ነው የመጣችው? በእግዚአብሔር ፊት እያቀረበች አይደል? ሰውየው እኮ አያውቅም፣ መገለጡም የለም አልመጣለትም። አሃ ነው ነፍስሽን በእግዚአብሔር ፊት እያፈሰሽ ነው። በእግዚአብሔር የልመናሽን ይስጥሽ። አድርጎልሻል፣ እግዚአብሔር ሆኖልሻል አለ እንዴ? አለ ወይ? እንደው ማንም ሰው ይሄ መልካም ምኞቱን እንዲህ ይሁንልህ፣ በቃ ይቅናህ፣ ይሳካልህ፣ ይሁንልህ፣ እግዚአብሔር የልመናህን ይስጥ አይነት ነገር እኮ ነው የሚመስለው የተናገረው። ሴትየዋ ግን ያንን ምን አለችው? አመነችው። ከዛስ ጠበቀች። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። አሜን አላችሁ። የሰማችውን ቃል ምን አለችው? ልብ በሉ፣ ልብ በሉ። ያውም እኮ የገመታት ሰው፣ ያለ ስራዋ የፈረደባት ሰው፣ እንደ ሰው እንደ ሰው ቢሆን offend የምትሆንበት ቀን ያ ነው የመጨረሻ offend መሆን ያለባት። ፍናናስ እሺ normal ሰው ነች። ይሄ እኮ ካህን ነው። ካህኑም ነው የገመታት። ሰካራም ያረጋት እኮ እሱ ነው። እንዴት የእሱ ቃል አሁን ይታመናል? Offend ሆናበት ቢሆን ኖሮ ግን አይሆንም። ሴትየዋ የሰውየውን ተወችና የሰውየውን ቃል ምን አለች? አመነችው። ጌታ ስሙ ይባረክ። ብድግ አለች። ክብር ለኢየሱስ ይሁን። አያችሁ፣ ሊሰሙትና ምን ሊሉ ሊፈወሱ። ጌታ በሰውም ይናገራል። አሜን አላችሁ? አሜን አላችሁ? አሜን። ምንድን ነው ያላችሁ ዛሬ? ምንድን ነው ይዛችሁ የመጣችሁት በእግዚአብሔር ፊት? የሰማችሁትን ቃል ካመናችሁት እናም ከተጠባበቃችሁ ይሆናል። አሜን ይሆናል። አሜን ይሆናል። እስቲ ይሆናል በሉ፣ ይሆናል በሉ። ምክንያቱም የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል ሕያው ነው። ክብር ለኢየሱስ ይሁን።